بسم الله الرحمن الرحيم.
حميم عين سين قاف. كذلك يوحي إليك وإلى الذين من قبلك الله العزيز الحكيم. له ما في السماوات وما في الأرض وهو العلي العظيم. تكاد السماوات يتفطرن من فوقهن والملائكة يسبحون بحمد ربهم ويستغفرون لمن في الأرض. ألا إن الله هو الغفور الرحيم. والذين اتخذوا من دونه أولياء الله حفيظ عليهم وما أنت عليهم بوكيل.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سورة الشورى በመካ የወረደች ምዕራፍ ስትሆን 53 አንቀጾችን ያካተተች ናት። በበርካታ ሰለፎች ዘንድ ሐሚም ዐይን ሲን ቃፍ በመባል ትሰየማለች። ቡኻሪ في كتاب التفسير፣ ትርሚዚም في جامعه በዚሁ ስም ነው የጠሯት። ብዙ የተፍሲር መጽሐፎች ላይ ሱረቱ ሐሚም ዐይን ሲን ቃፍ ተብላ ተጠርታ እናገኛለን። ሱረቱ ሹራም ትባላለች። ሹራ ማለት ምክክር ማለት ነው። እዚች ምዕራፍ ውስጥ የሹራ ጥቅምና ደረጃው ስለተገለጸ በዚያ ስም ተጠርታለች። ሱረቱ ሹራ ዓለም ሳይገባበት ማለት ነው። ሱረቱ ሹራ ወይም ሱረቱ ሹራ ተብላ ትጠራለች። ዐይን ሲን ቃፍ ተብላም ትጠራለች። ሐሚም የሚለውን ሳያካትቱ ማለት ነው። ሱረቱ አሹራ በመካ የወረደች መሆኗ ጅምሁር العلماء የሄዱበት ሲሆን በመዲና የወረዱ የተወሰኑ አንቀጾች አሉ የሚሉም አሉ። وعن مقاتل استثناء قوله تعالى ذلك الذي يبشر الله عباده الذين آمنوا ከሚለው ጀምሮ إنه عليم بذات الصدور ከ23 እስከ 24 ያሉት አንቀጾች በመዲና ነው የወረዱት በአንሳሮች ላይ የሚሉ አሉ። ولو بسط الله الرزق لعباده لبغوا في الأرض የሚለውም በአህለ ሱፋ ነው የወረደው። ولكن ينزل بقدر ما يشاء፣ ስለዚህ መደንይ ነው የሚል ደግሞ ከሙቃቲል ተዘግቧል። الذين إذا أصابهم البغي هم ينتصرون إلى قوله ما عليهم من سبيل ከ39 እስከ 41 ያለውም በመዲና ነው የወረደው የሚሉ ዘገባዎች አሉ። በቁርአን ምዕራፎች ቅደም ተከተል ባወራረድ ሂደት ከሱረቱል ከህፍ ቀጥላ ከሱረቱ ኢብራሂም በፊት እዚህ መካከል ነው የወረደችው። 69ኛ የቁርአን ምዕራፍ ናት። في ترتيب النزول በቁርአን የአቀማመጥ ተርቲብ ሳይሆን ባወራረዱ ቅደም ተከተል እንደዚህ ሆና ነው የወረደችው ይላሉ። እንደውም وهو الذي ينزل الغيث من بعد ما قنطوا የምትለዋ አያ ደግሞ በመካ ዝናብ ተቋርጦ በነበረበት ሰዓት ነው የወረደችው የሚለውን ዘገባ መሰረት ካደረግን ከነብዩ ሰለላሁ ዐለይሂ ወሰለም መላክ በስምንተኛው ዓመት ላይ ነው የወረደችው የሚለውን ቁም ነገር ይሰጠናል ማለት ነው። ምክንያቱም በዛ ሰዓት ነበርና ዝናቡ የተቋረጠው ማለት ነው። ከስምንተኛው እስከ ዘጠነኛው ዓመተ ቢዕሳ የአንሳር መልእክተኞች ወደ መካ መጥተው ከነብዩ ሰለላሁ ዐለይሂ ወሰለም ጋራ ሙባያዓ ባደረጉበት ለይለተል ዐቀባ ደግሞ የወረደችው ወለዚነ እስተጃቡ ሊረቢሂም ወአቃሙ الصلاة ወአምሩሁም ሹራ በይነሁም የምትለዋ አያ ናት። 38ኛው አያ ማለት ነው። ይቺ አንሳሮችን የምታወድስ አያ ናት።
أريد به الأنصار قبل هجرة النبي صلى الله عليه وسلم إلى المدينة المنورة። የምዕራፏ ዋነኛ ትኩረት ቁርአን ላይ ትችት ይሰነዝሩ በነበሩ ሙሽሪኮች ላይ ምላሽ መስጠት ነው። ቁርአን የአላህ ከላም አይደለም፣ መሐመድ በራሱ ሐሳብ እያውጣጣ የሚያቀናብረው ንግግር ነው ብሎ ትችት ይሰነዝሩ የነበሩ ሙሽሪኮች ላይ ሰፊ መልስ እዚህ ሱራ ውስጥ እናያለን። እንደውም የሱራዋ ትኩረት በአጠቃላይ በወህይ ጽንሰ ሐሳብ ዙሪያ ነው ማለት ይቻላል። ከመጀመሪያው ጀምሮ كذلك يوحي إليك وإلى الذين من قبلك الله العزيز الحكيم ከሚለው ጀምሮ ማለት ነው። በእነኚህ በሑሩፍ ሙቀጣዓ አሊፍ ላም ሐሚም ያሲን በእነኚህ ፊደሎች የተጀመሩ ሱራዎች በሙሉ የቁርአን ምንጭ ከአላህ መሆኑን ሳያረጋግጡና ሹቡሃትን ሳይመልሱ የቀሩ አይገኙም። ግን እዚህ ሱራ ላይ ደግሞ ለየት ያለ ትኩረት ተሰጥቶ ይገኛል ለወህዩ ጉዳይ ማለት ነው። ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ወህይ መውረዱ ቀደም ሲል በነበሩት ነብዮች ላይ ከመውረዱ የተለየ አይደለም። አላህ የፈለገው ሰው ላይ ወህይ ማውረድ ይችላል። ሁሉ ነገር በሱ እጅና በሱ ቁጥጥር ነው ያለው። ለሁ ማ ፊ ሰማዋት ወማ ፊል አርድ፣ ቁድራውና ውሳኔው የሚያቅበውና የሚከለክለው ማንም የለ። የላይኛው ዓለም በእጁ የሆነ የታችኛውንም ዓለም የፈጠረ ጌታ ከመካከላቸው መሐመድ የሚባልን ሰው መርጦ ሲያበቃ ህጉን በሱ አማካኝነት ማውረዱ ለዓቅል የሚርቅ ነገር ሊሆንም አይገባውም በማለት በሙሽሪኮች ላይ ሰፊ መልስ ይሰጣል ማለት ነው። ከዚያም ሙሽሪኮች ይሄን አንቀበልም በማለታቸው አንዳችም ሑጃ እንደሌላቸው፣ ሑጃቸው አኢመተል ኩፍርን ከመከተል ውጪ أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ يوم القيامة የሚባል የለም፣ ሒሳብ የለም፣ ቁርአንም አላህ አላወረደም፣ ما أنزل الله على بشر من شيء ብለው ሲክዱ ለመካድ ያስነሳቸውና ሑጃ የሚሆናቸው ነገር ኖሯቸው አይደለም፣ ከራሳቸው እምቢተኝነት ብቻ ተነስተው ነው። من تلقاء أنفسهم በማለት የሙሽሪኮች ሹብሃ መሰረተ ቢስ መሆኑን ትገልጻለች ማለት ነው። በሌላ በኩል ደግሞ ነብዩን ሰለላሁ ዐለይሂ ወሰለም አላሁ Subhanahu Wa Ta'ala ያጽናናበትን ነው የምናየው። ሙሽሪኮች ቢያስተባብሉህ ያንተን መልእክት ባይቀበሉና እምቢተኛ ሆነህ ብታያቸው ልትበሳጭ አይገባህም። ፈኢነ አላህ ሙተወሊ ጀዛኢህም፣ አስተባባዮችን ጀዛአቸውን የሚከፍለው እሱ ነው፣ ሂሳባቸው በአላህ Subhanahu Wa Ta'ala ብቻ ነው ብሎ ነብዩን ሰለላሁ ዐለይሂ ወሰለም ካጽናና በኋላ ነብዩ ሰለላሁ ዐለይሂ ወሰለም ከሙሽሪኮች በኩል ምንም እንደማይፈልጉ ዝምድና ካልሆነ በስተቀር ኢላ አልመወደተ ፊል ቁርባ ይላል። በዝምድና የተነሳ መዋደድና ለእናንተ በጎ መሻት ካልሆነ በስተቀር ምንም ከእናንተ በኩል የምፈልገው ነገር የለኝም፣ ይልቁንስ ራሳችሁን ማዳን ነው የሚገባችሁ። ቁል ላ አስአሉኩም ዐለይሂ አጅረን ኢላ አልመወደተ ፊል ቁርባ በላቸው ይላል። ከዚያም በመጨረሻ ቁርአን የአላህ Subhanahu Wa Ta'ala ተአምር መሆኑንና ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን ይዘው መምጣታቸው ለነብይነታቸው በቂ ማስረጃ መሆኑን ያስገነዝባል። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ከልጅነት እስከ እውቀት ድረስ ከመጽሐፍ ጋር አንዳችም ግንኙነት አልነበራቸውም። ጽፈው አያውቁም፣ አንብበው አያውቁም። ኡምይ ናቸው። الذين يتبعون الرسول النبي الأمي እንደሚለው በሌላ አያ هو الذي بعث في الأميين رسولا منهم እንደሚለው። ግን ይሄንን ቁርአን ያለፈን ታሪክ አካቶ የወደፊትን ትንቢት አጠቃሎ የዛሬን የዕለት ከዕለት መተዳደሪያ ህግ ይዞ መምጣት የሚችል ቁርአን አንድ ኡምይ ይዞ መቅረቡ ራሱ ተአምር ነው ማለት ነው። وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا። ከኛ በኩል የሆነ ሩህ ወደ አንተ እናወርዳለን። ኪታብ ምን እንደሆነ ኢማን ምን እንደሆነ አንተም አታውቅም ነበር። ግን እኛ የፈለግነው ሰው ቀልብ ውስጥ ሂዳያ የምናስገባበት አድርገነዋል። ነህዲ به من نشاء من عبادنا። ስለዚህ ይሄ ያንተ ጥረት ያንተ ሐሳብ ሳይሆን የኔ ወህይ ነው፣ የነሱ ማስተባበል ምንም ትኩረት ልትሰጠው አይገባህም በማለት ነብዩን ሰለላሁ ዐለይሂ ወሰለም ያበረታታል።
ሌላውንም ደግሞ ቁርአን ምንጩ የአላህ መሆኑን እንዲረዳ ተአምርነቱን ያስገነዝባል ማለት ነው። የምዕራፏ ጠቅላላ ትኩረት ይሄ ነው። ሓሚም ዓይን ሲን ቃፍ አላሁ አዕለሙ ቢሙራዲ። በተደጋጋሚ እንዳሳለፍነው አላህ Subhanahu Wa Ta'ala ብቻ ነው የነዚህን ምህጻረ ቃላት ማዕና በትክክል የሚያውቀው ማለት ነው። የቁርአን ተአምረኝነትና ሀያልነትን ብቻ ለመጠቆም የወረዱ ናቸው። ኢሻረተን ኢላ الإعجاز القرآني። كذلك يوحي إليك እንዲህ በዚህ መልኩ አላህ Subhanahu Wa Ta'ala ወደ አንተ ወህዩን ያወርዳል። ወኢለ الذين من قبلك ካንተ በፊት ወደ ነበሩትም ያወርድ ነበረ። አላሁ العزيز الحكيم አላህ ሀያልና ጥበበኛ የሆነው ጌታ። ለሁ ማ ፊ السماوات وما في الأرض በሰማያት በምድር ያለ ሁሉ የሱ ነው። ወሁወ العلي العظيم ሀያሉና ታላቁም እሱ ነው። ተካዱ السماوات يتفطرن ሰማያት ሊሰነጣጠቁ ይቀርባሉ። من فوقهن ከምድሮች በላይ። والملائكة يسبحون بحمد ربهم መላኢካዎችም ጌታቸውን ከምስጋናው ጋር በማቀላቀል ያጠሩታል። ويستغفرون لمن في الأرض በምድር ላሉ ፍጥረታት ሁሉ ምህረትን ይለምናሉ፣ ወይም በምድር ላሉ ሙእሚኖች ምህረትን ይለምናሉ። አላ ኢነላህ ሁወ الغفور الرحيم ንቁ አላህ እርሱ ነው ምህረተ ሰፊ አዛኝ የሆነው ጌታ። والذين اتخذوا من دونه أولياء እነዚያ ከሱ ሌላ አማልክቶችን የያዙ ሰዎች አላሁ ሐፊዙን ዐለይሂም አላህ ስራቸውን በእነሱ ላይ ተጠባባቂና ተቆጣጣሪ የሆነ ጌታ ነው። ወማ አንተ ዐለይሂም ቢወኪል አንተ በእነሱ ላይ ዋቢ ወይም ወኪል አይደለህም አለ። كذلك يوحي إليك وإلى الذين من قبلك الله ወደ አንተና ካንተ በፊት ወደ ነበሩት ነብዮች አላሁ Subhanahu Wa Ta'ala ወህዩን ያወርዳል አለ። كذلك ማለት كما أنزل القرآن ቁርአንን ወደ አንተ እንዳወረደው ሁሉ ሌሎችንም ወህዮች ወደ አንተ ያወርዳል። لأن الله عز وجل أوحى إليه القرآن ومثله معه ቁርአንን ወደ እሳቸው አውርዷል። የቁርአን ተመሳሳይ ደግሞ ሌላ ሐዲስ የሚባል ወህይ አውርዷል አላህ Subhanahu Wa Ta'ala እና ወህዩ ለሱ ሁሉም አንድ ነው ማለት ነው። وقد ثبت في الصحيح أن النبي صلى الله عليه وسلم قال أوتيت القرآن ومثله معه ቁርአንን ተሰጥቻለሁ ከእርሱም ጋር የሱ ተመሳሳይ ተሰጥቻለሁ አሉ። ማለት ቁርአንን የሚያብራራ የሆነ ሐዲስ ማለት ነው። ونزلنا إليك الذكر لتبين للناس ما نزل إليه ወደ እነሱ የወረደውን እንድታብራራቸው እኛ ወደ አንተ አውረደናል ይላል። فالله أنزل القرآن وأنزل الحديث ሁለቱንም ያወረደው الله سبحانه وتعالى ነው። لأنه سبحانه وتعالى قال وما ينطق عن الهوى إن هو إلا وحي يوحى ከስሜቱ ወይም ከዝንባሌው ከፍላጎቱ አይናገርም፣ እርሱ ከጌታ በኩል የሚመጣለት ወህይ ብቻ ነው በማለት እንደሚገልጸው በሌላ አንቀጽ ማለት ነው። ወኢለ الذين من قبلك ካንተ በፊትም ወደ ነበሩት ነብዮች እንዲሁ ነው የሚያወርድ የነበረው አላህ Subhanahu Wa Ta'ala ለሱ ሁሉም እኩል ነው ማለት ነው። የቀደምት ነብዮችን ወህይ ተቀብሎ የሙሐመድን አልቀበልም የሚል ሰው ሁሉንም እንዳልተቀበለ ነው። ምክንያቱም አላህ Subhanahu Wa Ta'ala ሁሉንም መርጦ ነው የላካቸው። በሱ ስራ ውስጥ ገብቶ እገሌን መላክህን ተቀብያለሁ የገሌን ግን አላምንም ማለት ሁሉንም ካለማመን ጋራ እኩል ነው ማለት ነው። አላሁ العزيز አለ ሀያል የሆነው ጌታ ይላል። ዐዚዝ እዚህ ቦታ መመረጡ የራሱ ምስጢር አለው። አንቀበልም ያሉ አምልጠው አይቀሩም፣ ሀያል ነኝና እቀጣቸዋለሁ ለማለት ነው። አልሐኪም አለ ደግሞ ጥበበኛው አለ። ወህዩ ጥበብ አዘል ነው ማለት ነው። ለሰው ልጆች አስፈላጊ የሆኑ ነገሮችን ሁሉ ያካተተ ስለሆነ አልዐዚዙ ፊ انتقامه አልሐኪሙ ፊ አቅዋሊሂ ወአፍዓሊሂ በስራዎቹና በንግግሮቹ ጥበበኛ የሆነው ጌታ ባንተ ላይ ይህን ቁርአን አውርዷል። እንዴት ሊያወርድ ቻለ የሚል ካለ ምኑ አቅቶት ነው? ለሁ ማ ፊ السماوات ወማ ፊ الأرض በሰማይ በምድር ያለ ሁሉ እኮ የሱ ነው። ወሁወ العلي ከሁሉ በላይ የሆነውም አላህ Subhanahu Wa Ta'ala ራሱ ነው። አልዓዚም ሀያል የሆነውም እሱ ነው።
እንግዲህ ታላቅነቱን የሚገልጹ ሁለት ሲፈቶችን ነው የተጠቀመው። ዓሊይም ያው የበላይነትና ታላቅነትን ነው የሚገልጸው፣ ዐዚምም ያው ነው። ይሄ ተደጋጋሚ ሆኖ መምጣቱ من باب التوكيد ነገሩን ለማጥበቅ ነው። الكبير المتعال ይላል በሌላም አያ፣ العلي الكبير ይላል። ብዙ አያዎች ተመሳሳይ ይዘት ያላቸው አሉ። እንግዲህ አላህ ብቸኛ ሀያል ሰማይ ምድርን የተቆጣጠረና ሁሉ ዓለም በእጁ የሆነ ጌታ ሆኖ እያለ በአላህ Subhanahu Wa Ta'ala ላይ የሚያሻርኩ ሰዎች እጅግ ከባድና ዘግናኝ የሆነ ወንጀል ነው የፈጸሙት። ከወንጀሉ ክብደት የተነሳ ተካዱ السماوات يتفطرن من فوقهن አለ። ሰማያት ሊሰነጣጠቁ ይቀርባሉ አለ። በሌላም አያ እንደሚገልጸው ወተኽሩ الجبال ምንድነው تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا وما ينبغي للرحمن أن يتخذ ولدا ይላል። ሰማይ ምድር ሊሰነጣጠቁ ይቀርባሉ አለ። ተራራዎችም ሊነጉዱ ይቀርባሉ ራህማን ልጅ አለው ብለው ሙሽሪኮች ስለተናገሩ ብቻ አለ። የሰው ልጅ እንደ ቀላል የሚለቃቸው የኩፍር አይነቶች ሰማይና ምድርን ሊያናውጡ የተቃረቡ ናቸው ከግዝፈታቸው የተነሳ። ግን ቀልቡ የሰው ደረቅ ስለሆነ እነኚህን ነገሮች ጠዋት ማታ ሲነዘንዛቸው ትንሽ እንኳን አይቀፈውም ማለት ነው። ثبت في الحديث أن النبي صلى الله عليه وسلم قال أطت السماء وحق لها أن تئط ይላል። ሰማይ ተንሳጠጠች አሉ፣ ስጥጥ አለች ሸክሙ ከብዷት፣ ደሞ ይሄ ይገባታል አሉ። ما فيها موضع أربع أصابع إلا وفيها ملك ساجد لله أو راكع። አራት ጣት የሚያስቀምጥ ክፍት ቦታ እኮ የለባትም። ሱጁድ ያደረገ ወይም ሩኩዕ ያደረገ ወይ ተስቢሕ የሚያደርግ መላኢካ የሸፈናት ብትሆን እንጂ ባዶ ቦታ የለችም። ያ ሁሉ ተስቢሕ ያደርጋል። እንደገና ሌሎች ፍጥረታትን በአጠቃላይ وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم፣ አንዳችም ነገር ጌታን ከምስጋናው ጋር እያቀላቀለ የሚያጠራው ቢሆን እንጂ ከዚህ ውጪ የሆነ የለም። ግን እናንተ የነሱን ተስቢሕ አታውቁም ማለት። ይህ ሁሉ እያጠራው ነው ያለው። የሰው ልጆች መካዳቸው ራሳቸውን ከመጉዳት ውጪ አላህ Subhanahu Wa Ta'ala የሚጎለው የለም። ይሄ ሁሉም ባያጠራው ደግሞ لو أن أولكم وآخركم وإنسكم وجنكم كانوا على أفجر قلب رجل ما نقص ذلك من ملكي። ሁሉም ቢክድና ባያምንም ከሱ መንግስት አንዳችም ያክል የሚጎል የለም። ምክንያቱም ሁሉንም አላህ በቁጥጥሩን ያደረገው ወደ እሳት እና ወደ ቅጣት ማጋፈጥም አይሳነውምና ማለት ነው። መላኢካዎች ተስቢሕ እያደረጉ ለሙእሚኖች ደግሞ ለሰዎች ሙእሚኖች ያዝናሉ። ያ ረቢ እነኚህ ሙእሚኖች ባንተ አምነዋል፣ ላንተ ገብተዋል፣ ምንም እንኳ ወንጀሎችን የሚፈጽሙ ቢሆኑ ምህረት ሰፊ ነውና ይቅር በላቸው እያሉ ወየስተግፊሩነ ሊመን ፊል አርድ አለ። በምድር ላለ እስትግፋር ያደርጋሉ ይላል። በምድር ያለ ማለት ሙእሚኖች ማለት ነው። ባለፈው ሱረቱ ጋፊር ላይ እንዳሳለፍነው الذين يحملون العرش ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ብሎ ገልጾታል። ላመኑት ሰዎች እስትግፋር ያደርጋሉ አለ። በምድር ላሉ ሲባል ለካፊሩም ለሙእሚኑም ማለት እንዳልሆነ እንዲታወቅ ማለት ነው። ለሁሉም እስትግፋር ያደርጋሉ ላመኑት። ربنا وسعت كل شيء رحمة وعلما فاغفر للذين تابوا واتبعوا سبيلك وقهم عذاب الجحيم። ጌታዬ በእውቀትህና በችሎታ ሁሉንም አዳርሰሃልና ወደ አንተ መንገድ ለተመለሱት ሰዎች ምህረትህን ለግሳቸው፣ የጀሃነምን ቅጣትም አድናቸው። وقهم السيئات ومن تق السيئات يومئذ فقد رحمته وذلك هو الفوز العظيم። ክፉ ነገሮች እንዳይነኳቸው ጠብቃቸው። አንተ ከክፉ ነገር የጠበቅከው ሰው አዘንክለት ማለት ነው። ይሄ ደግሞ ትልቅ ስኬት ነው ይላሉ መላኢካዎች። ربنا وأدخلهم جنات عدن التي وعدتهم ومن صلح من آبائهم وأزواجهم وذرياتهم ይላል። ጌታዬ ያችን ቃል የገባህላቸውን ጀነትም አስገባቸው፣ ከነሱ ዝርያዎች ከልጆቻቸው ከሚስቶቻቸው ትክክለኛ መንገድ የያዙ ጥሩዎችንም እንደዚሁ አብረህ አካታቸው፣ ጉድለት ቢኖርም በምህረትህና በእዝነትህ ሸፍናቸው እያሉ መላኢካዎች ለሰው ልጆች ሙእሚኖች ተጨንቀው ዱዓ ያደርጋሉ ይላል። ይሄ እንግዲህ አንዱ ተፍሲር ነው፣ አያውን በአያ ለመፈሰር ማለት ነው። ሌሎች ደግሞ ሊመን ፊል አርድ የሚለው ሁሉንም ያዳርሳል። ቢያንስ ለአኺራ መግፊራ ባያገኙ እንኳን እዚህ ዱንያ ላይ መቅሰፍት እንዳይደርስባቸው የመላኢካዎች ዱዓ አስተዋጽኦ አለው ይላሉ። እንዲህ አይነት ተፍሲር የፈሰሩም አሉ።
ፈላሁ አዕለም ቢሙራዲሂ። የተሻለ የሚመስለው ግን ለሙእሚኖች ብቻ የሚለው ነው። ምክንያቱም አያውን በአያ ከመፈሰር አኳያ ማለት ነው። አላ አለ አላህ Subhanahu Wa Ta'ala፣ መላኢካዎች እስትግፋር ያደርጋሉ፣ እኔም ጨካኝ አይደለሁም አዛኝ ነኝ። አላ ኢነላሃ ሁወ አልገፉሩ الرحيم፣ አላህ እሱ ነው መሐሪውና አዛኙ አለ። هذا أسلوب حصر፣ ምህረትና እዝነት አላህ Subhanahu Wa Ta'ala ዘንድ ብቻ ነው የሚገኘው ለማለት ነው። والذين اتخذوا من دونه أولياء፣ እነዚያ ከአላህ ሌላ አማልክቶችን የያዙ ይጠቅማሉ፣ ይጎዳሉ፣ ይነሳሉ፣ ይሰጣሉ፣ ያከብራሉ፣ ያደኸያሉ፣ አላህ ዘንድም ይሸመግሉናል። هؤلاء شفعاؤنا عند الله ما نعبدهم إلا ليقربونا إلى الله زلفى፣ ወደ አላህ እንዲያቃርቡን እንጂ ሌላ ጉዳይ አናመልካቸውም እያሉ ከአላህ ሌላ ያሉ ነገሮችን የሚያመልኩ ሰዎች አምልኳቸው ከንቱ ይሆንና አላሁ ሐፊዙን ዐለይሂም፣ አላህ ስራቸውን ሁሉ ይጠባበቃል፣ ይቆጣጠራል። ሸሂዱን ዐላ አዕማሊሂም ዩሕሲሃ ወየዑዱሃ ዐደን፣ አንድ ባንድ ይቆጥራታል፣ አንድም ነገር የሚቀር የለም። ፊ ኪታብ ላ ዩጋዲሩ ሰጊረተ ወላ ከቢራ፣ ትንሿን ትልቋን የማይዘል በሆነ መዝገብ ውስጥ ስራቸው ይሰፍራል፣ አይቀርላቸውም። ወማ አንተ ዐለይሂም ቢወኪል፣ አንተ በእነሱ ላይ ወኪል ወይም ዋቢ ተቆጣጣሪ አይደለህም። አስተምር፣ ወደ እምነት ጥሪ አድርግ አልኩህ እንጂ ማን ነው ያመነው ማን ነው ያላመነው ብለህ ሰዎችን እንድትቆጣጠር አልመደብኩህም አላቸው። ሐታ ረሱል ሰለላሁ ዐለይሂ ወሰለም እዚህ ውስጥ አያገባቸውም ከማድረስ ውጪ ማለት ነው። ወማ ዐለ ረሱል ኢላ አልበላጉል ሙቢን፣ ግልጽ በሆነ ቋንቋ የጌታን መልእክት ማድረስ እንጂ ከዛ ውጪ ሌላ ነገር የለበትም መልእክተኛ ላይ። አላህ ነው ራሱ ጀዛኡን የሚሰጠው ማለት ነው። ናም።
وكذلك أوحينا إليك قرآنا عربيا لتنذر أم القرى ومن حولها وتنذر يوم الجمع لا ريب فيه فريق في الجنة وفريق في السعير. ولو شاء الله لجعلهم أمة واحدة ولكن يدخل من يشاء في رحمته والظالمون ما لهم من ولي ولا نصير.
ወከዛሊከ አውሐይና ኢለይከ፣ እንደዚሁም ባንተ ላይ ወሕያችንን አውርደናል። ቁርአናን ዐረቢያን፣ በአረብኛ ቋንቋ የሆነን መጽሐፍ የሚነበብ የሆነን፣ ሊቱንዚረ ኡመ አልቁራ፣ የከተሞች ዋና የሆነችዋን እንድታስጠነቅቅ መካን ማለት ነው። ወመን ሐውለሃ፣ በዙሪያዋ ያሉትንም አገሮች፣ ወቱንዚረ የውመ አልጀምዒ፣ የመሰብሰቢያ ቀንንም እንድታስጠነቅቅ፣ ላ ረይበ ፊህ፣ ምንም ጥርጥር የለበትም መምጣቱ። ፈሪቁን ፊል ጀነህ፣ ግማሽ ቡድን ወደ ጀነት ይገባል። ወፈሪቁን ፊ ሰዒር፣ ሌሎች ደግሞ ቡድኖች ወደ ነዲዱ እሳት ይገባሉ ይላል። ወለው ሻአ አላህ፣ አላህ ቢሻ ኖሮ ለጀዐለሁም ኡመተን ዋሂደተን፣ አንድ ህዝብ ሊያደርጋቸው ይችል ነበረ፣ ሁሉንም ሙእሚን ማለት ነው። ወላኪን ዩድኺሉ መን የሻኡ ፊ ረሕመቲሂ፣ ነገር ግን በእዝነቱ የፈለገውን ሰው ያስገባል። ወዛሊሙን፣ ግፈኞች በደለኞች፣ ማ ለሁም ሚን ወልይን፣ ለነሱ ወዳጅ የላቸውም፣ ወላ ነሲር፣ ረዳትም የላቸውም ይላል። ወከዛሊከ አውሐይና ኢለይከ፣ እንዲህ ወደ አንተ አውርደናል አለ። ወከዛሊከ የሚለው ወከማ አውሐይና ዐለ አልአንቢያኢ ሚን ቀብሊክ፣ ከአንተ በፊት ለነበሩት ነብዮች ወሕያችንን እንዳወረድነው ሁሉ አውሐይና ኢለይከ፣ ወደ አንተ ወሕያችንን አውርደናል። ያ ወሕይ ደግሞ ቁርአናን ዐረቢያን፣ አረብኛ ቋንቋ የሆነ ቁርአን ሲሆን አለ። ቁርአን ዐረቢይ ነው። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውም ዐረቢይ ናቸው። የተላኩበት ማህበረሰብም ዐረቢይ ነው። ምንም ተልኳቸው ዓለም አቀፍ ቢሆንም በወቅቱ ይረከብ የነበረው ያንን ቋንቋ የሚረዳ ነው። ስለዚህ አልገባንም አልተረዳነውም ብለው ቁረይሾችና ሌሎችም ኩፋሮች ምክንያት ቢያቀርቡ ተቀባይነት ያለው ምክንያት አይሆንም ማለት ነው። ለምን?
لأنه بلسان عربي مبين ግልጽ በሆነ የአረበኛ ቋንቋ የወረደ ነው፣ ሊረዱት በሚችሉት መልኩ ማለት ነው። ولو نزلناه على بعض الأعجمين فقرأه عليهم ما كانوا به مؤمنين። ከሆኑ አዕጀሞች መካከል በአንዱ ላይ ብናወርደውና በአዕጀም ቋንቋ ቢያነብላቸው ኖሮ አያምኑም ነበር። እንዴት አርጎ በማናውቀው ቋንቋ ይሉ ነበር። ولو جعلناه قرآنا أعجميا لقالوا لولا فصلت آياته أعجمي وعربي። አጀሚይ ብናረገው ኖሮ ምን ነው አልተተነተኑም፣ የዚህ የቁርአን አንቀጾች ግልጽ አልሆኑም፣ ለውላ ቡይነት ይላሉ። አቁርአኑን አዕጀሚዩን ወነቢዩን ዓረቢይ፣ ቁርአኑ በአጀም ቋንቋ ነብዩ ደግሞ አረቢ ያልተገጣጠመ ነገር ነው እኮ ይሉ ነበር። ያን እንዳይሉ በሚገባቸው ቋንቋ ወረደና እናንተ ደግሞ አድርሱ አለ። ይሄ ነው ማለት ነው። ለምን ወረደ ታዳ? ሊቱንዚረ ኡመ አልቁራ የከተሞች ዋና የሆነችውን እንድታስጠነቅቅ ነው ይላል። ይሄ ከነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ አንደኛው መርሐላ ነው። ወመን ሐውለሃ በዙሪያው ያሉትንም አለ። ቁርአን ተልእኮው ዓለም አቀፍ ቢሆንም በሂደት ነው ዳዕዋውን ያሰፋው። መጀመሪያ አላህ Subhanahu Wa Ta'ala ነብዩን ራሳቸውን اقرأ አላቸው። እስቲ አንተው ተማር ማለት ነው። اقرأ باسم ربك الذي خلق خلق الإنسان من علق اقرأ አለ። እሳቸው ካወቁ በኋላ ደግሞ ምን አለ? ያ አዩሃ المدثر قم فأنذر አላቸው። ተነስና አስጠንቅቅ አላቸው። በአደባባይ በህዝብ መካከል ለማወጅ ሁኔታው አመች ስላልነበረ የተወሰነ ጊዜ ጠበቁ። በኋላ እንደገና ምን አለ? ወአንዚር ዓሺረተከ አልአቅረቢን አለ። ቅርብ ዘመዶችህን አስጠንቅቅ አላቸው። ከዘመድና ከቤተሰብ ዳዕዋ መጀመር ስለሚገባው ጥሩ ነገር መስጠት ያለብህ መጀመሪያ ለወገንህ ነው፣ ለሚቀርብህ። አሁንም እኛ ልንሄደው የሚገባውም ይሄ ነው። ተስፊያ ወይም ማጣራት ከቤት መጀመር አለበት። ይሄንን አስተማረ። ነብዩ ሰለላሁ ዐለይሂ ወሰለም እቺ አያ ስትመጣ ሰፋ ተራራ ላይ ወጥተው ያ ሰባሃ አሉ። ቁረይሾች ጎሳው ሁሉ ተሰባስቦ መጣ። በመጣበት ሰዓት እያንዳንዱን ጎሳ እየጠሩ ያ በኒ ከዕብ፣ ያ በኒ ዐዲይ፣ ያ ማዕሸረ ቁረይሽ፣ ያ ፋጢመተ ቢንት ሙሐመድ እስከ ማለት ሄዱ። ያ ሰፊየቱ ዐመተ ረሱልላህ ላ ኡግኒ ዐንኩም ምን አላህ ሸይአ፣ ከአላህ በኩል የሚመጣን ነገር አላድናችሁም። እኔ ምናልባት ላደርግላችሁ የምችለው ዝምድናችሁን እጠብቃለሁ። ወላኪን ለኩም ረሒመን ሰአቡሉሃ ቢበላሊሃ፣ ከዚህ ውጭ ያለ ግን ራሳችሁን አድኑ፣ አንቂዙ አንፉሰኩም ምን النار ብለው አወጁ። ይሄ እንግዲህ በቁረይሽ ዙሪያ ነበር ማለት ነው። አድማሱን ሰፋ ሲያረገው ደግሞ ምን አለ? አሁን እዚህ ላይ ወከዛሊከ አውሐይና ኢለይከ ቁርአናን ዐረቢያን ሊቱንዚረ ኡመ አልቁራ፣ መካን በአጠቃላይና ወመን ሐውለሃ በመካ ዙሪያ ያሉ ከተሞችንም አላቸው። ቅድም እንዳልነው ይቺ ሱራ ከሂጅራ ከቢዕሳ ከነብይነታቸው በስምንተኛው እና እስከ ዘጠነኛው ዓመት ባለው ጊዜ ውስጥ ነው ወርዳ የተጠናቀቀችው ብለናልና በዚያ ሂደት ነብዩ ሰለላሁ ዐለይሂ ወሰለም ከሂጅራ ማነው ከቢዕሳ መጨረሻ ሰሞን ወደ ጣኢፍ ሄደውም ዳዕዋ አደረጉ። ዋዲ ነኽላ፣ ሌሎች አካባቢዎችም የተወሰነ እንቅስቃሴ አደረጉ ማለት ነው። አድማሱ ሰፋ አለ። ከመጀመሪያው ለዓለም ነው የወረደው። ግን ይሄ ተመርሑል ፊ ዳዕዋ ነው። በዳዕዋ ሂደትን እየጠበቁ መሄድ ነው። መጨረሻ ላይ ምን መጣ? ወማ አርሰልናከ ኢላ ረሕመተን للዓለሚን قل يا أيها الناس إني رسول الله إليكم جميعا። ለዓለም ረሕመት ነው አንተን የላክንህ እንጂ ከዚያ ውጪ አይደለም፣ ለአንድ ጎሳ ለአንድ አካባቢ አይደለም አላቸው። እናንተ የሰው ልጆች ሆይ በአጠቃላይ እኔ ለእናንተ ለሁሉም ተልኬያለሁ በላቸው። قل يا أيها الناس إني رسول الله إليكم جميعا አለ። لأنذركم به ومن بلغ፣ እናንተን ላስጠነቅቅ የደረሰውንም ሰው ሁሉ አለ። ቁርአን የሰማ ሰው ሁሉ። ومن يكفر به من الأحزاب فالنار موعده፣ ከተለያዩ ህዝቦች ይሄን ቁርአን የሚክድ ካለ ቀጠሮው ጀሃነም ናት ብሎ ለመላ የሰው ልጆች አደረገው ማለት ነው። ወይም ደግሞ ሊቱንዚረ ኡመ አልቁራ የሚለው ለመካ ሲሆን ወመን ሐውለሃ የሚለው ለዓለም ከጫፍ እስከ ጫፍ ድረስ ነው። ይሄ ራሱ ዓለም አውጇል ብለው ያሉም ዑለማዎች አሉ። ለምን መካ ከዓለም እምብርት ላይ ነው ያለችው። ዛሬም የጂኦግራፊ ሊቃውንቶች ይህን እያረጋገጡ ነው ያሉት። ቀልቡ ዱንያ የመከቱል ሙከረማ እምብርቱ እዚያ ነው። አላህም ከዚያ ነብዩ ሰለላሁ ዐለይሂ ወሰለም የመረጠው ከዚያች ከተማ ዳዕዋው ዓለም አቀፍ ለመሆን በሁሉም አቅጣጫ ለመሰራጨት አመች ቦታ ስለሆነ ነው። ወሊላሂ አልሕክማ።
ጥበቡ የአላህ Subhanahu Wa Ta'ala ነው ያን ቦታ የመረጠበት ማለት ነው። ወደ አፍሪካ፣ ወደ ኤሲያ፣ ወደ አውሮፓ፣ ወደ ተለያዩ አህጉሮች ለመበተን ያ ቦታ ወሳኝ የሆነ ማዕከል ስለሆነ ነው አላህ የመረጠውና ወመን ሐውለሃ የሚለው ጀሚዕ الዓለም ነው ማለት ነው። አወለም የረው አና ነእቲ الأرض ነንቁሱሃ من أطرافها የሚለው አያም ይሄን ማዕና ነው የሚገልጸው። ከየጫፎቿ ትቀነሳለች። አንዱ አካባቢ ዛሬ ወደ እስልምና ይገባል፣ ነገ ደግሞ ሌላው፣ እንዲህ እያለ ምድር በሙሉ በኢስላም ትጥለቀለቃለች ማለትን ያመለክታል ማለት ነው። ዛሬም ቢሆን አልሐምዱሊላህ ኢስላም የሌለበት አንድም ሀገር የለም። وسينتشر وقد حدثنا رسول الله صلى الله عليه وسلم أنه قال ما من بيت حجر أو مدر إلا سيدخله الإسلام بعز عزيز أو بذل ذليل። የድንጋይም ይሁን የአፈር ቤት ኢስላም የማይገባበት አይኖርም ወደፊት አሉ። በምንም መልኩ ይሄም የሚመጣበት ጊዜ አለ። ስለዚህ አያው ያንንም የሚጠቁም ሊሆን ይችላል። فالله أعلم። لتنذر أم القرى ومن حولها የእሳቸው ተልእኮ መጀመሪያ ማስጠንቀቅ ነው ማለት ነው። وتنذر يوم الجمع የስብሰባውንም ቀን ልታስጠነቅቅ አለ። የስብሰባው ቀን ማለት ምንድነው? አላህ መላ የሰው ልጆችን በአንድ አደባባይ ላይ የሚሰበስብበት ቀን ነው። ይሄ የአላህ ቀጠሮ ነው። የውመ የጅመዑኩም ሊየውም الጀምዕ ذلك يوم التغابن ይላል። ለመሰብሰቢያው ቀን እናንተን የሚሰበስብበት ይላል። ذلك يوم مجموع له الناس وذلك يوم مشهود ያ ሰዎች ሁሉ የሚሰበሰቡበት ቀን ነው፣ ሁሉም የሚሳተፍበት ነው ይላል። قل إن الأولين والآخرين لمجموعون إلى ميقات يوم معلوم የመጀመሪያዎቹም የመጨረሻዎቹም ወደ ታወቀው ቀነ ቀጠሮ ተሰብሳቢዎች ናቸው ይላል። መላ ሰዎችን በአንድ አደባባይ ሰብስቦ አላህ Subhanahu Wa Ta'ala على رؤوس الأشهاد ፍርድ የሚሰጥበት ቀን ነው። لا ريب فيه ይሄ ቀን ደግሞ አይመጣም ብሎ የሚጠራጠር ካለ ፍጹም ጥርጣሬ ሊኖርበት አይገባም ማለት። لا شك في وقوعه هو كائن لا محالة ያለምንም ጥርጥር ተፈጻሚ ነው ይሄ ቀጠሮ ይላል። ያኔ ታዲያ ምን ይከሰታል? አላህ Subhanahu Wa Ta'ala يحكم بين عباده በባሪያዎቹ መካከል ይፈርዳል። እንደየስራቸው እንደየበጎ ስራቸውና መጥፎ ስራቸው ወደ ምድባቸው ይሸኛቸዋል። ፈሪቁን ፊል ጀና ግማሹ ክፍል በጀነት ኒዕማ ይምነሸነሻል ይሞናደላል። ወፈሪቁን ፊ ሰዒር ሌላው ደግሞ በጀሃነም ውስጥ ይሰቃያል ይንገላታል ይላል። በዘፈቀደ ግን አይደለም። እንዲሁ ይሄኛው ክፍል ጀሃነም ግባ ይሄኛው ጀነት ተብሎ እንዲሁ አይደለም የሚከፈለው፣ እንደየስራቸው ነው። في كتاب لا يغادر صغيرة ولا كبيرة ትንሽ ትልቋ የማይጎልባት የሆነች መዝገብ ውስጥ ተመዝግባ فينبئهم بما كانوا يعملون ይሰሩት የነበረውን ያሳያቸዋል፣ ይፈርድባቸዋል። መላኢካ ከቦ ረበል ዓለሚን መጥቶ ወጃአ ረቡከ ወልመለኩ صفا صفا ከዚያ በኋላ ነው ፍርድ የሚሰጠው ይባላል ይላል ማለት ነው። በሌላም አያ እንደሚገልጸው የውመኢዝን የተፈረቁን ይላል። የዚያ ዕለት ይበታተናሉ። ዛሬ ተቀላቅሎ እንደሚኖረው አይደለም። የውመኢዝን የሰደዑን ይሰነጣጠቃሉ፣ ለሁለት ይከፈላሉ ይላል። ወምታዙ اليوم أيها المجرمون እናንተ ሙጅሪሞች ዛሬማ ተነጠሉ እንጂ ይላቸዋል። እንዴ ሙእሚኖች ጋር ተቀላቅላችሁ እስከ መቼ? እናንተም ወደ ቦታችሁ እነዚህም ወደ ቦታቸው ተለዩ እንጂ ብሎ አላህ Subhanahu Wa Ta'ala ፍርድ የሚሰጥበት ቀን ነው ማለት ነው። ለምን ግማሹን የጀነት ግማሹን የጀሃነም አደረገው? ሁሉንም የጀነት ማድረግ ሁሉንም የጀሃነም ማድረግ ይሳነዋል ወይ ቢባል አይሳነውም። እንዳው ግን ሕክማውና ጥበቡ ይሄንን አስፈረደ። اقتضت حكمته أن يكفر بعض الناس ويؤمن بعض الناس وله الحكمة ጥበቡ የሱ ነው። ስለዚህ ምን አለ? ولو شاء الله لجعلهم أمة واحدة አላህ ቢሻ ኖሮ አንድ ኡመት ያደርጋቸው ነበር አለ። በምን መልኩ? ወይም ሁሉንም ሙእሚን ወይም ሁሉንም ካፊር። በሌላ አያ እንደሚገልጸው ولو شاء لهدى الناس جميعا ይላል። ሁሉን ሰዎች አላህ Subhanahu Wa Ta'ala ቢፈልግ መምራት ይችላል። ኢማ على الهداية أو على الضلالة በፍቃዱ ነው የበተናቸው። ولكن يدخل في رحمة من يشاء في رحمته በረሕመቱ ውስጥ የሚፈልገውን ነው የሚያስገባዋል። يهدي من يشاء ويضل من يشاء من يهدي الله فلا مضل له ومن يضلل فلا هادي له። አላህ የመራውን የሚያሳስተው ማንም የለም። አላህ ያጠመመውን የሚያቃናውም የለም፣ የሱ ነው። ግን እንዲሁ ደግሞ በዘፈቀደ አያጠማቸውም። መጥመሙ ራሱ ከነሱ በመነጨ ስራ ሰበብ ነው። መጀመሪያ ሰዎችን አላህ ንጹህ አድርጎ ነው የሚፈጥራቸው። ኩሉ መውሉድን ይውለዱ ዐላ الفጥራ እንደሚለው ከንጽህና በኋላ ፈአበዋሁ ይሀዊዳኒህ አው ዩመጅሳኒህ አው ዩነስራኒህ፣ ቤተሰቦቹ የሁዲ ወይም ነስራኒ ወይም መጁሲ ያደርጉታል ወይ ሌላ ነገር በአካባቢ በቢአ ተጽዕኖ ስር ይገባና ሰውየው ወዳልሆነ አቅጣጫ ሊሄድ ይችላል። ወህዩ ከደረሰው መልእክቱ ከሰማ በኋላ አልቀበልም ሲል ጠበዐ አላሁ ዐለይሃ ቢኩፍሪሂም፣ በኩፍራቸው ሰበብ አላህ ልባቸውን ያሽገዋል። ያንን ነው እየገለጸ ያለው። ወዛሊሙነ ማ ለሁም ሚን ወልይን፣ ዛሊሞች ለነሱ ወዳጅ የላቸውም። ላ ዩዋሊሂም አሐድ። ለምን? አላህ Subhanahu Wa Ta'ala የሙእሚኖች ወዳጅ ነው። አላሁ ወልዩ الذين آمنوا፣ አላህ ያመኑ ሰዎች ወዳጅ ነው። يخرجهم من الظلمات إلى النور። ኩፋሮችሳ ማን ነው ወዳጃቸው? والذين كفروا أولياؤهم الطاغوت፣ ሸይጣን ነው። ሸይጣን ደግሞ አይጠቅማቸውም፣ አብሯቸው ጀሃነም ይገባል እንጂ። ما أنا بمصرخكم وما أنتم بمصرخي፣ እኔ ብትጮህብኝ አልረዳችሁ፣ እናንተ ላይ ብጮህ እኔ እናንተ አትረዱኝ፣ ምን አደርግላችኋለሁ? እንዲያውም ሁላችንም የጀሃነም ሆነናል ብሎ ከመናገር ውጪ ምንም የሚጠቅማቸው ነገር የለም። ስለዚህ የቂያማ ዕለት ይረዱናል ያሏቸው አማልክቶቻቸው፣ ይጠቅሙናል ያሏቸው ወዳጆቻቸው ሁሉ ይከዷቸዋል። ፈላ አንሳበ በይነሁም አልአኺላኡ የውመኢዝን ባዕዱሁም ሊባዕድን ዐዱው፣ ወዳጆች ግማሾች ለግማሾቻቸው ጠላት ናቸው። ኢላ አልሙተቂን ፈዛሊሙነ ማ ለሁም ሚን ወልይን ወላ ነሲር፣ የሚረዳቸውም የለ አለ። አላህ ካልረዳቸው ሌላ ማን ይረዳቸዋል? ፈለውላ ነሰረሁም الذين اتخذوا من دون الله قربانا آلهة፣ ከአላህ ሌላ አማልክት አድርገው የሚቃረቡላቸው ለምን አልረዷቸውም ብሎ ይጠይቅና አላህ በል ضلوا عنهم ይላል። ይልቁንም እስከ እጃቸው ይጠፋሉ። ለምን? ወذلك إفكهم፣ ድሮም እኮ ይሄ ውሸታቸው ነው፣ መሰረት ያለው ነገር አልነበረም። ወማ ካኑ የፍተሩን ይላል።
أم اتخذوا من دونه أولياء فالله هو الولي وهو يحيي الموتى وهو على كل شيء قدير. وما اختلفتم فيه من شيء فحكمه إلى الله، ذلكم الله ربي عليه توكلت وإليه أنيب. فاطر السماوات والأرض جعل لكم من أنفسكم أزواجا ومن الأنعام أزواجا يذرأكم فيه ليس كمثله شيء وهو السميع البصير. له مقاليد السماوات والأرض يبسط الرزق لمن يشاء ويقدر إنه بكل شيء عليم.
أم اتخذوا من دونه أولياء፣ ከእርሱ ሌላ አማልክቶችን ያዙን? فالله هو الولي፣ አላህ እርሱ ነው እውነተኛው አምላክ ወይም ወዳጆቹን የሚረዳ። وهو يحيي الموتى፣ እርሱ ሙታንን ሕያው ያደርጋል። وهو على كل شيء قدير፣ እርሱም በሁሉ ነገር ላይ ቻይ የሆነ ጌታ ነው። وما اختلفتم فيه من شيء፣ ከምንም ነገር እናንተ የተጋጫችሁበት ነገር فحكمه إلى الله፣ ፍርዱ ዳኝነቱ ወደ አላህ ነው መመለስ ያለበት። ذلكم الله፣ ያ አላህ ነው የሚፈርድ የሆነው። ረቢ የኔ ጌታ፣ عليه توكلت በእርሱ ብቻ እመካለሁ፣ ወኢለይህ ኡኒብ ወደ እርሱም እመለሳለሁኝ። ፋጢሩ السماوات والأرض ሰማያትና ምድርን የፈጠረ፣ ጀዐለ ለኩም ሚን አንፉሲኩም አዝዋጃ ከነፍሶቻችሁ ጣምራዎችን ለእናንተ ያደረገ፣ ወሚን አልአንዓሚ አዝዋጀን ከእንስሳቶችም ጥንዶችን ያደረገ፣ ለይሰ ከሚስሊሂ የዝረኡኩም ፊህ በእርሱ ውስጥ እናንተን ይፈጥራል። ለይሰ ከሚስሊሂ ሸይ እንደሱ አምሳያ አንዳችም የለ። ወሁወ ሰሚዑ ልበሲር ሰሚና ተመልካቹም እሱ ነው። ለሁ መቃሊዱ ሰማዋት ወልአርድ የሰማያትና የምድር ቁልፎች ወይም መክፈቻዎች በሱ እጅ ናቸው። የብሱጡ ሪዝቀ ሊመን የሻ ለፈለገው ሰው ሲሳይን ያሰፋል፣ ወየቅድር ያጣብባልም። ኢነሁ ቢኩል ሸይእን ዓሊም እርሱም በሁሉ ነገር አዋቂ የሆነ ጌታ ነው ይላል። ሙሽሪኮችን እየወቀሰና እየተቸ أم اتخذوا من دونه أولياء ከሱ ሌላ ረዳቶች አማልክቶችን ያዙ እንዴ አለ። ይሄ ድርጊታቸው አሁን ተቀባይነት ሊኖረው ይችላል ወይ? ከአላህ Subhanahu Wa Ta'ala ውጭ ያለ አካል ወልይ ተደርጎ ሊያዝ ይገባዋል ወይ? በጭራሽ አይገባውም። استفهام تقريع ይላሉ። ይሄ እነሱን ለመውቀስና ለማጭረፍረፍ የቀረበ ጥያቄ እንጂ አዎ ብለው ምላሽ እንዲሰጡ ተፈልጎ አይደለም። እንዴት እንዲህ ያደርጋሉ ለማለት ነው። ፈላሁ ሁወ الወልይ እውነተኛው ወልይ አላህ Subhanahu Wa Ta'ala ነው፣ ወዳጆቹን የሚረዳ ጠላቶችን ደግሞ የሚቀጣ። አላሁ ወልዩ الذين آمنوا يخرجهم من الظلمات إلى النور والذين كفروا أولياؤهم الطاغوت እንደሚለው አላህ የነዚያ ያመኑ ሰዎች ረዳትና ወዳጅ ነው፣ ከጨለማዎች ወደ ብርሃን ያወጣቸዋል። ከሃዲያኑ ግን የነሱ ወዳጆች ሸይጣኖች፣ ጣጉቶች ናቸው፣ ከብርሃን ወደ ጨለማ የሚያወጣቸው ይላል። ስለዚህ እውነተኛው ወልይ አላህ Subhanahu Wa Ta'ala ብቻ ነው፣ እውነተኛ የሆነው ሐቂቃ አምልኮ የሚገባው። በምን እንዲህ ሊሆን ቻለ ከተባለ ደግሞ ወሁወ ዩሕይል መውታ የሞቱትንም ሕያው የሚያደርገው እሱ ነው፣ የሞተን ማስነሳት የሚችል አለ። ሙሽሪኮች ከካዷቸው ነገሮች መካከል አንዱ ባዕት ስለሆነ ሞቶ መነሳትን አጥብቀው ስለሚክዱ ካዳችሁም ማመናችሁም የሞቱትን የሚያስነሳው አላሁ Subhanahu Wa Ta'ala ነው፣ ደሞም ትነሳላችሁ እያላቸው። ወሁወ ዐላ ኩል ሸይእን ቀዲር ሁሉ ነገር ላይ ቻይ የሆነ ጌታ ነው። ወሚን ዛሊከ ኢሕያኡ ልአምዋት ወኢማተቱ ልአሕያ ከሚችላቸው ነገሮች መካከል የሞቱትን ሕያው ማድረግ ያሉትን ደግሞ መግደል ነው። ዩሕዪ ወዩሚት ወየርዙቁ ወዩቂት ይገድላል፣ ያነሳል፣ ይሰጣል፣ ይቀልባል፣ የፈለገውን ነገር ያደርጋል ማለት ነው። ወማ እኽተለፍቱም ፊህ ሚን ሸይእን ፈሑክሙሁ ኢለላህ ምንም ነገር ይሁን ምንም እናንተ የምትጋጩበት ነገር ዳኝነቱ ወደ አላህ ነው መመለስ ያለበት። በሰዎች መካከል ሊኖሩ የሚችሉ ልዩነቶችን መፍታት የሱ ስልጣን ብቻ ነው ማለት ነው። ላ ኢላ ገይሪሂ ከርሱ ሌላ ወዳለ አይደለም። አላህ Subhanahu Wa Ta'ala ባሪያዎችን እንደፈጠረው ሁሉ አምልኮ የሚገባው ለሱ ነው። እንዲሁም በመካከላቸው በሚኖሩ ልዩነቶች ፍርድ መስጠትና ሁክም መሐከም የሚገባውም እሱ ብቻ ነው ማለት ነው። በሌላ አባባል ሰዎች ወደ አላህ ሸሪዓ እንጂ ወደ ሌላ ተሐኩም ወይም መዳኘት ፍጹም አይፈቀድላቸውም ማለት ነው እያረጋገጠ ያለው። በብዙ አያዎች ደግሞ ይሄን ማዕና ይገልጻል። ወላ ዩሽሪኩ ፊ ሁክሚሂ አሐደን ይላል። በፍርዱ ላይ ማንንም አያሻርክም ይላል። ኢኒል ሁክሙ ኢላ ሊላህ ፍርድ ለአላህ Subhanahu Wa Ta'ala ብቻ ነው ሊሆን የሚገባው። አመረ አላ ተዕቡዱ ኢላ ኢያህ ከእርሱ በስተቀር ሌላን እንዳታመልኩ አዟል አለ። ምን ማለት ነው? ተሐኩም ራሱ የዒባዳ አካል ነው ማለት ነው። ስለዚህ ከአላህ ውጭ ላለ አካል ከተሰጠ የአላህን መብት ለመኽሉቅ መስጠት ነውና ሽርኩን ፊል ኡሉሂያ በአምልኮ ላይ የሚደረግ ሽርክ ነው ማለት ነው። ኢኒል ሁክሙ ኢላ ሊላሂ ዐለይሂ ተወከልቱ ሱረቱ ዩሱፍ ላይ ባለው አያ ፍርድና ዳኝነት ወደ አላህ ብቻ ነው በሱም እመካለሁ ይላሉ ዩሱፍ። ኢኒል ሁክሙ ኢላ ሊላህ የቁሱ الحق ወሁወ ኸይሩል ፋሲሊን ዳኝነት ወደ አላህ ብቻ ነው፣ ፍርድ ወደ አላህ ብቻ ነው፣ ህግ የአላህ ብቻ ነው። እውነትን የሚተርክና ፍርድ ከሚሰጡ ሁሉ የተሻለ የሆነው እሱ ነው። ወመን ለም يحكم بما أنزل الله فأولئك هم الكافرون አላህ ባወረደው የማይዳኙና ወደሱ የማይዳኙ ሁሉ ከሃዲያን ናቸው በማለት ይገልጻል። ኩሉ ሸይእን ሃሊኩን ኢላ ወጅሃሁ ለሁ الحكم ወኢለይሂ ቱርጀዑን አላህ ይፈርዳል የሚባለው የውም አልቂያማ በባሪያዎቹ መካከል ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር ብሎ መፍረዱ ብቻ ሳይሆን እዚህም ዱንያ ላይ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄን አድርጉ፣ ይሄን አታድርጉ፣ ይሄን ያጠፋ በዚህ ይቀጣ ብሎ ህግ የማውጣት ስልጣኑም የሱ ብቻ ነው። ከዚህ ውጪ የሚያደርጉ ሰዎች ካሉ ዩናዚዑን አላህ ፊ ሐቅህ አላሁ Subhanahu Wa Ta'ala በመብቱ ላይ ነው እየመጡበት ያሉት ማለት ነው። እና ይሄ የሚያረጋግጥልን ነገር ቢኖር ምንድነው? በሰው ህይወት ውስጥም ቢሆን ገብቶ መዳኘት ያለበት የአላህ ሸሪዓ ነው ማለት። ምክንያቱም የአላህ ሸሪዓ ሁለገብ ነው። የዓቂዳ ጉዳይ በማያሻማና ግልጽ በሆነ መልኩ ተቀምጧል። ሹቡሃትን የሚያስወግድ ቀልብን በኢማን የሚሞላ ዓቂዳ በኢስላም ውስጥ ተቀምጧል። በሸሪዓ በኩልም ቢሆን እያንዳንዷን የህይወት ዘርፍ የሚመለከት ነው። የሰው ልጅ ገና ከእናቱ ማህፀን ከወጣበት ሰዓት ጀምሮ በአዛን ይጀመር አለ እቀብር አስተኝተነው ቢስሚላህ ወዐላ ሚለቲ ረሱልላህ ብለን እስከምሰናበተው ድረስ ባለው መሐከም ያለበት የአላህ Subhanahu Wa Ta'ala ሸሪዓ ብቻ ነው ማለት ነው። በሰዎች መካከል ማንኛውም ልዩነት ቢፈጠር መፍትሄው መፈለግ ያለበት ከአላህ ቁርአን ነው። ፈሑክሙሁ ኢለላህ እያለ ነው። በሌላ አያ ወመክተለፍቱም ፊህ ሚን ሸይእን ፈሩዱሁ ኢለላህ ወረሱል፣ ወደ አላህና ወደ መልእክተኛው መልሱት ይላል። باتفاق السلف معناه ምንድነው አሉ? ፈሩዱሁ ኢላ ኪታቢላህ ወሱነቲ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ ወደ አላህ ኪታብና ወደ ነብዩ ሰለላሁ ዐለይሂ ወሰለም ሱና መልሱት ማለት ነው አለ። የአላህ ሸሪዓ አንድ ነገር እየተናገረ ሌላ ሰው ደግሞ ሌላ ነገር ቢል ወደ ሰውየው አመለካከት ከተዘነበልክ አላህን አልፈልግም መኽሉቅን እፈልጋለሁ ማለት ነው። ጁዝኡ ሚነ ሽርክ ነው በግልጽ ቋንቋ ማለት ነው። ይሄ የሽርክ አካል ነው እያለ ነው አላህ Subhanahu Wa Ta'ala ያለው። አላህን እምቢ ብላችሁ ለሰው የምትታዘዙ ከሆነ ወኢን አጣዕቱሙሁም ኢነኩም ለሙሽሪኩን፣ እሺ ካላችኋቸው ፊ ሙኻለፈት ሸርዕላህ እናንተ ራሳችሁ ሙሽሪኮች ትሆናላችሁ ብሎ አላህ Subhanahu Wa Ta'ala ገልጾታል። ለምንድነው አላህ ሁክም መስጠት አለበት የተባለው? ዛሊኩም አላሁ ረቢ፣ የኔ ጌታ ነዋ አላህ Subhanahu Wa Ta'ala። هو الذي أوجدني ورباني بنعمه وهو الذي يستحق أن يشرع لي፣ ህግ ሊያወጣልኝ የሚገባው ያስገኘኝና እስከ ህይወቴ ፍጻሜ ድረስ እየተንከባከበኝ ያለው ጌታ አላሁ Subhanahu Wa Ta'ala ብቻ ነው። ስለዚህ ነው ሙሽሪኮች ላይ ከጥቂት አያዎች በኋላ መልስ ሲሰጥ የምናገኘው። አም ለሁም ሹረካኡ ሸረዑ ለሁም من الدين ما لم يأذن به الله፣ አላህ ያልፈቀደውን ነገር የደነገጉላቸው ሸሪካዎች አሏቸውን ይላል። እንዴት በምን መልኩ ማለት ነው? ማንም መኽሉቅ ሐታ ነብይ እንኳን የራሱ የሆነ ሸሪዓ ማምጣት አይችልም ኢላ ቢወህይ ምን አላህ። ነብዩ ሰለላሁ ዐለይሂ ወሰለም ቁርአኑን እንዲያሻሽሉት ተጠይቀው ነበር። ائت بقرآن غير هذا أو بدله አሏቸው። ከዚህ ሌላ ቁርአን አምጣ እስቲ ከኛ ፍላጎት ጋር የሚሄዳል። ቁል ምን አሉ እሳቸው? መልሱን አላህ Subhanahu Wa Ta'ala ሰጣቸው። ቁል ማ የኩኑ ሊ አን ኡበድለሁ ሚን ትልቃኢ ነፍሲ፣ ከራሴ ፍላጎትና ከራሴ ተነሳሽነት ተነስቼ ልቀይረው ልቀለብሰው አይሳካልኝም በላቸው። ኢን አተቢዑ ኢላ ማ ዩሃ ኢለየ፣ ከጌታዬ በኩል ወደኔ የሚወርደውን ብቻ ነው እኔ የምከተለው በላቸው ብሎ አላህ Subhanahu Wa Ta'ala መለሰ ማለት ነው። እሳቸውም ጭምር ተከታይ ናቸው። ከጌታ የሚመጣላቸውን ተከታይ ናቸው ማለት ነው። اتبعوا احسن ما انزل اليكم من ربكم፣ ከጌታችሁ በኩል የተወረደላችሁን እጅግ በጣም ጥሩ የሆነ ህግና መርህ ተከተሉ ይላል። عليه توكلت፣ በሱ ብቻ እመካለሁ፣ በውስጤ እምነቴ በአላህ Subhanahu Wa Ta'ala ነው የምመካው፣ በህይወቴም ደግሞ በአላህ ህግ ነው የምዳኘው ማለት። ወኢለይህ ኡኒብ፣ ወደ እርሱም እመለሳለሁኝ። ፊ ሐያቲ ኩልሃ ወፊ መማቲ፣ በህይወቴም በሞቴም ወደ እሱ Subhanahu Wa Ta'ala ብቻ ነው የምመለሰው በል እያላቸው ነው። ፋጢሩ ሰማዋቲ ወልአርድ፣ የሰማያትና የምድር ፈጣሪ ነው። ለዚህም ነው ማዘዝም መፍጠርም የሱ የሆነው። አላ ለሁ الخلق والامر ይላል። መፍጠርም የሱ ነው፣ ማዘዝም የሱ ነው። እንዲህ አርጉ እንዲህ አታድርጉ ብሎ ማዘዝ የሚችለው ማለት ነው። ማነው ጀዐለ ለኩም ሚን አንፉሲኩም አዝዋጃ። አሁን ደግሞ ውለታዎቹና ኒዕማዎቹን እያስታወሰን ነው። ከናንተው አብራክ ክፋይ የሆኑ የህይወት ጣምራዎችና ጓዶችን ለናንተ አደረገላችሁ ይላል። በሌላ አያ ደግሞ የበለጠ እንደሚገልጸው ሊተስኩኑ ኢለይሃ ይላል። ወደነኛ አዝዋጆች በመሄድ እርካታ እንድታገኙ አደረገላችሁ። ወንዱ ወደ ሴቷ፣ ሴቷ ወደ ወንዱ በመሄድ ደስታን ያገኛሉ። ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁነ፣ እነሱ ለእናንተ ሽፋን እናንተ ለነሱ ሽፋን ብሎ እንደሚገልጸው ማለት ነው። ይህንን ኒዕማ ያደረገላችሁ አላህ Subhanahu Wa Ta'ala ብቻ ነው።
ለእናንተ ብቻ ሳይሆን ከሰው ውጭ ላሉትም ህይወት ላላቸው ነገሮች ومن الأنعام أزواجا ጥንዶችን አደረገ። ثمانية أزواج من الضأن اثنين ومن البقر اثنين قل آذكرين أحرم أم الأنثيين እያለ ሱረቱል አንዓም ላይ በሰፊው እንደሚገልጸው ማለት ነው። የዝረኡኩም እናንተን ይፈጥራችኋል አለ። ፊህ ማለት ምንድነው? في الرحم ማለት ነው አለ። በማህፀን ውስጥ ይፈጥራችኋል። وقيل في البطن وقيل في هذا الوجه من الخلقة በዚህ አይነት አፈጣጠር እናንተን ይፈጥራችኋል። ጣምራ ወይም ጥንድ አድርጎ ዘውጅ አድርጎ ፈጠራችኋል። ህይወት ያላቸው ነገሮች ሁሉ እንደዚህ ናቸው። خلق الأزواج كلها مما تنبت الأرض ومن أنفسهم ومما لا يعلمون። ምድር ከምታበቅላቸውም ሆነ ከነፍሶቻቸውም ሆነ እነሱ ከማያውቋቸውም ነገሮች ሁሉ ጣምራዎችን የፈጠረ ጌታ ነው ማለት ነው። ወይም ፊህ ማለት ቢሂ ማለት ነው አለ። የዝረኡኩም ቢሂ በጥንድነት እናንተን ይፈጥራችኋል ማለት ነው። በማንኛውም መልኩ ለይሰ ከሚስሊሂ ሸይኡን የሱ ተመሳሳይ የሆነ አንድም የለም አለ። የማን? የአላህ Subhanahu Wa Ta'ala ተመሳሳይ የለም። فهو الفرد الصمد الأحد